እንደምን አረፈዳችሁ ክቡራትና ክቡራን፣ ይህ ቻናል የዕለቱን ዜናዎች የምንነግርበት ነጋሪ ቻናላችን ነው። የእስራኤልና የጋዛ ጦርነት በዩክሬን ካለው ግጭት ትኩረት እየወሰደ ነው ሲሉ የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ አምነዋል። እኤአ በየካቲት 2022 በዩክሬን ላይ ሙሉ ወረራ የከፈተችው ሩሲያ ይህ አንደኛው ዓላማ ነው ብለዋል። እናም የሀገሪቱ ከፍተኛ ወታደራዊ ጄኔራል በቅርቡ ግምገማ ቢያደርግም በዩክሬን ያለው ጦርነት እክል ላይ መድረሱን አስተባብለዋል። የዩክሬን የመልሶ ማጥቃት በደቡብ በኩል እስካሁን ብዙም አቅጣጫ አላስገኘም። ይህ በኪየቭ ምዕራባውያን አጋሮች መካከል የጦርነት ድካም እንዲፈጠር ስጋት ፈጥሯል። በአንዳንድ ዋና ከተሞች ለዩክሬን የላቀ የጦር መሳሪያና ገንዘብ መስጠትን ለመቀጠል እምቢተኝነት እያደገ መምጣቱን ጠቁመዋል። ቅዳሜ ዕለት በተለየ ሁኔታ የዩክሬን መከላከያ ሚኒስትር ረስተም ኡሜሮቭ ከ128ኛው የተራራ ጥቃት ብርጌድ ዛካርፓቲያ ትራንካርፓቲያ የተውጣጡ የዩክሬን ወታደሮች መገደላቸውን አሳዛኝ በተባለው ነገር ላይ ሙሉ ምርመራ እንዲደረግ አዘዋል። የዩክሬን ጦር አርብ ዕለት በደቡባዊ ዛፖሪዚያ ግዛት የሩሲያ ሚሳኤል በተመታበት ወቅት ምን ያህል ወታደሮች እንደሞቱ አልተናገረም። በዩክሬን መገናኛ ብዙሃንና በሩሲያ ወታደራዊ ጦማሪዎች መካከል የወጡ ዘገባዎች ቀደም ሲል ከ20 የሚበልጡ የዩክሬን ሰርቪስ ሠራተኞች በግንባሩ አቅራቢያ በሚገኝ መንደር በተካሄደው የሽልማት ሥነ ሥርዓት ላይ ተገድለዋል። የዩክሬን ጦር ቅዳሜ ዕለት በክራይሚያ የሚገኘውን የመርከብ ግንባታ የዩክሬን ደቡባዊ ልሳነ ምድር በ2014 በሕገ ወጥ መንገድ በሩሲያ የተጠቃለለችውን የባሕርና የወደብ መሠረተ ልማት በተሳካ ሁኔታ መምታቱን ተናግሯል። የሩሲያ የመከላከያ ሚኒስቴር ቆየት ብሎ የሀገሪቱ የመንግሥት የዜና አውታሮች ጠቅሶ እንደዘገበው በምስራቅ ክሬሚያ ከርች ከተማ በሚገኘው ፋብሪካ ላይ ከተተኮሱት 15 የዩክሬን ሚሳይሎች 13ቱ በጥይት ተመትተው የነበረ ቢሆንም በሩሲያ መርከብ ላይ ጉዳት ደርሷል። በሌላ ዜና በጀርመን ሃምቡርግ ከተማ የታጠቀው ግለሰብ በመኪና አደጋ መከላከያን አልፎ አስፋልት ላይ ከገባ በኋላ በአውሮፕላን ማረፊያው ውስጥ ታግቷል ተብሎ የተጠረጠረውን ሁኔታ ፖሊስ እያስተናገደ ነው። በመኪና ውስጥ አንድ ልጅን ጨምሮ ቢያንስ ሁለት ሰዎች እንዳሉ ፖሊስ ተናግሯል። ቅዳሜ ማምሻውን ከጠዋቱ 20 ሰዓት 19:00 GMT ላይ ወደ አየር ማረፊያ ከገባው ሹፌር ጋር ተገናኝተዋል። የተጠርጣሪው ሚስት ልጅ ጠልፋ ሊሆን እንደሚችል ክስ መስርታለች ተብሏል። ፖሊስ በመግለጫው የጥበቃ ክርክር የዚህ ተግባር መነሻ ነው ብሎ እንደሚያምኑ ተናግሯል። ተጠርጣሪው መሳሪያውን ሁለት ጊዜ በአየር ላይ ተኩሶ ከተሽከርካሪው ላይ የሚቃጠሉ ጠርሙሶችን እንደወረወረም ተናግረዋል። አብዛኛውን ጊዜ አውሮፕላኖች የሚቆሙበት ቦታ ወደሆነው የአውሮፕላን ማረፊያው መደገፊያ መኪናውን ነድቷል። የሃምቡርግ ፖሊስ በኤክስ ላይ ከብዙ የድንገተኛ አደጋ አገልግሎቶች ጋር በቦታው ላይ ነን፣ በአሁኑ ጊዜ የማይለዋወጥ የእገታ ሁኔታ እየወሰድን ነው ብሏል። የሥነ ልቦና ባለሙያዎች እና በድርድር ላይ የተካኑ መኮንኖች በቦታው ላይ መሆናቸውን ፖሊስ ከልዩ ኃይሎች ጋር ገልጿል። በሰሜናዊ ጀርመን ከተማ አየር ማረፊያ የሚደረጉ ሁሉም መነሻዎች እና መድረሻዎች ቆመዋል። እሁድ ማለዳ ላይ የሃምበርግ ፖሊስ ሁኔታው እንደቀጠለ አረጋግጧል። በሌላ ዜና በምዕራብ ኔፓል በደረሰ የመሬት መንቀጥቀጥ 150 በላይ ሰዎች ተገድለዋል። ከካትማንዱ በስተ ምዕራብ 500 ኪሚ 310 ማይል ርቀት ላይ በሚገኙት ጃጃርኮት እና ዌስት ሩኩም ወጣ ገባ አውራጃዎች ለማዳን የጸጥታ ኃይሎች ተሰማርተዋል። በኔፓል ዋና ከተማ እና በህንድ አጎራባች ከተሞች ደልሂን ጨምሮ ኃይለኛ መንቀጥቀጥ ከሩቅ ተሰምቷል። መንግሥት 375 የሚጠጉ ሰዎች ቆስለዋል ብሏል። የጃጃርኮት ሆስፒታል በቆሰሉት ተሞልቷል። አንዳንድ ሰዎች እስከ ካትማንዱ ድረስ በአየር ማጓጓዝ ነበረባቸው፣ ነገር ግን ባለሥልጣናት ከምሽቱ በኋላ ሌሎችን ስለማስወጣት ይጨነቃሉ። ከአደጋው የተረፉት ጊታኩማሪ ቢስታ ለቢቢሲ እንደተናገሩት አዳኞች ታላቋን ልጇን አዳነች፣ ነገር ግን ታናሽ ልጇን አጥታለች። እኛ ሦስት ፎቅ ላይ አንድ ክፍል ውስጥ ነበርን። ሁሉም ነገር በድንገት ተከሰተ። ምን እየሆነ እንዳለ መረዳት አልቻልንም በማለት ታስታውሳለች። ቤታቸው ከፈራረሰ በኋላ በፍርስራሹ ውስጥ ተቀብረዋል። ሰዎች በየአካባቢው ጮኹ፣ የታጠቁ ፖሊሶች መጡ፣ እኔም ጮኽኩኝ፣ እኔም በሕይወት ነኝ። መጀመሪያ ታላቋን ልጄን አውጥተው ወደ ታች በማውጣት አዳኑት። በሚያሳዝን ሁኔታ ታናሽ ልጄን ማዳን አልቻሉም፣ እሷ 14 ዓመቷ ነበር። የመሬት መንቀጥቀጡ በተፈጠረ በአንድ ሰዓት ውስጥ ሦስት ተጨማሪ መንቀጥቀጦች ተሰምተዋል። በአካባቢው አነስተኛ የመሬት መንቀጥቀጥ እየተከሰተ በመሆኑ የአካባቢው ባለሥልጣናት ሰዎች ቢያንስ ለ24 ሰዓት ከቤት ውጪ እንዲቆዩ አሳስበዋል።
በአገር ውስጥ ሚዲያ ላይ የሚታየው የቪዲዮ ምስል ባለ ብዙ ፎቅ የጡብ ቤቶች የተሰባበሩ የፊት ገጽታዎችን ያሳያል። በማኅበራዊ ድረገጾች ላይ በተለጠፉት ጽሑፎች ላይ ሰዎች የተረፉትን ከፈራረሱ ሕንፃዎች ለመሳብ በጨለማ ውስጥ ፍርስራሹን ሲቆፍሩ ታይተዋል። ዩኒሴፍ ኔፓል በሕፃናትና ቤተሰቦች ላይ የደረሰውን ጉዳትና የአደጋውን መጠን እየገመገሙ መሆኑን ገልጿል። ወደ መዝናኛ ስንሄድ የእውነታው ኮከቦች የቀድሞ ዘመዶቻቸውንና ስለ መጪው የቫንደርፑምፕ ራወስ ወቅት ምን እንደሚሰማቸው ይወያሉ። የቫንደርፑምፕ ራወስ ኮከቦች አሪያና ማዲክስ እና ኬቲ ማሎኒ በብራቮ ትርኢት ወቅት 11 ፕሪሚየር መረበሽ እና ጓጉተዋል። የእውነታው ኮከቦች የቀድሞ ዘመዶቻቸውና ስለ ጤና የቫንደርፑምፕ ራወስ ወቅት ምን እንደሚሰማቸው ይወያሉ። የቫንደርፑምፕ ህግጋት ኮከቦች አሪያና ማዲክስ እና የግብቲ ማሎኒ በብራቮ ትርኢት ወቅት 11 ፕሪሚየር መረበሽ እና ጓጉተዋል። ከቀድሞዋ አሪያና ጋር በመድረክ ላይ የመቀመጥ ልምድ ሲጠየቅ፣ በጣም ጥሩ ነበር፣ እንደማስበው አስቸጋሪ የሆኑትን ነገሮች ከመንገድ አውጥተናል እና ከዚያ አስደሳች ነገሮች ናቸው፣ ኬቲቾች ይሻላል ብቻ ነው። በተጨማሪም ኬቲ በፓነሉ ወቅት የሰጠችውን አስቂኝ አስተያየት ተናግራለች። ሽዋርትስ ከአለባበሱ ጋር አንድ ሶፋ እንደሚመስል በቀልድ ተናግራለች። እሱ ሶፋ ይመስላል። አሪያና አክላ ይህን የተናገርሽው ሁለተኛ ልክ ነበርኩ እና ያ ነው ያ ቅጽበት ነው። ውይይቱ በፍጥነት ወደ መጪው የቫንደርፑምፕ ራወስ ምዕራፍ ተለወጠ። አሪያና ስለ አዲሱ season ተጎታች ሐሳቧን አካፍላለች። ማለቴ ነርቮቼን እገምታለሁ። የዚያን ቲሸርት ድምፅ መስጠት ትንሽ ተጨንቄያለሁ። የሆነ ነገር እየተዘጋጀ እንዳለ ሆኖ ተሰማኝ። አዎ፣ ትንሽ እንግዳ ነገር ነው። እውነቱን ለመናገር ግን ያኔ ልክ እንደዚያ ነበርኩ ነው። እኔ ብቻ ማድረግ እችላለሁ፣ ማንኛውንም መቆጣጠር አልችልም። ስለዚህ ግን አዎ፣ ሁሉም አስደሳች ነገሮች ሁል ጊዜ ይሳባሉ። ለዛሬ የነበረን ዜና ይህን ይመስል ነበር። ስላዳመጣችሁን እናመሰግናለን። በሌላ ዜና እስክንገናኝ ድረስ ደህና ቆዩ።